የየዘመናቱ ክስተት በውድም ይሁን በግድ ወደ ህልውናዋ የተዘረጉ የኃያላን ፈርጣማ ክንድ አቅልጣ የምታስቀር የቀደምት አይበገሬ የጀግና ህዝቦች ምድር፣ እልፍ ቆራጦችን የፈጠረ ቅዱስ ማኅፀን የታደለች፣ በምስራቃዊ የአፍሪካ ቀንድ በልጆቿ የክብር ደም የከበረች፣ የጥንት አዳም ወሔዋን ያጽማቸው መገኛ ምድር፣ የጥበብ እትም አሻራ፣ የምጡቅነት መሠረት ድር፣ የእሳት ሰይፍ አጥር፣ የህልውና ምስጢር መዘክር፣ የነበልባል አናብስት ቋት፣ የልዕልና ወንጌል ስብከት፣ የመከረኞች መጽናኛ፣ የፍቅር ቤተ መቅደስ፣ የማንነት ክብር አክሊል፣ የርዛት የሸማ ልብስ፣ የብፁዓን መቀመጫ፣ የክብር ወርቅ ዙፋን፣ የአድማስ ጎህ ብርሃን ፋና፣ ፈውስ የሆንሽ ለድውያን፣ ታላቋ የኖህ መርከብ፣ የሕይወት መልካም ፍሬ፣ የዳዊት በገና ቅኝት፣ የያሬድ ጥዑም ዝማሬ፣ የግዮን አባይ ባለቤት፣ የስልጣኔ ውጥን መነሻ፣ የሕይወት ታላቅ መጽሐፍ፣ የምጡቃን መናገሻ፣ ይኸው ነው ኢትዮጵያ ማለት ትርጉሙ የሀበሻ። ይኸው ነው ሀበሻ ማለት። ይህ ነው ለኔ ኢትዮጵያዊነት። የሀበሻ እልፍ ቅኔ፣ የሀበሻ ጥልቅ ምስጢር፣ የአንድነት ጉልህ ማኅተም፣ የታሪክ ሕያው ምስክር፣ ለዘመናት ሳይደበዝዝ ወደ ትውልድ የሚሻገር የሀገር ፍቅር ጥልቅ ስሜት፣ ደማቅ ታሪክ፣ ድንቅ ሥራ፣ የባዕዳን የእግር እሳት፣ የጠላት አሳር መከራ፣ የማይነትብ የማይጠፋ አብረቅራቂ የትውልድ ኩራት። ይህ ነው ለእኔ ሀበሻ ማለት። ይህ ነው ለእኔ ፍጹም ኢትዮጵያዊነት። ሀበሻ ማለት የጀግኖች ቀንድል፣ የኩራት ፍጻሜ ማማ፣ የትውልድ የክብር አክሊል፣ የመተሳሰብ የአንድነት አርማ፣ የጥበብ ጥልቅ እንቆቅልሽ፣ የሰላም የፍቅር ሸማ። እስኪ የሀበሻን ጀግንነት ልናገር፣ ግዳዩን ጀብዱን ልዘምር። ልበ ሙሉነት የሞላው የትውልድ ስንቅ ስንክሳር፣ ሳተና ነው የማይቀመስ፣ የማይጨበጥ፣ የማይበገር። ሀበሻ እኮ ነበልባል ነው። ቁጣው ብረት ያቀልጣል። ጠላትን አስጨንቆ አይቀጡ ለጉድ ይቀጣል። እናም ሀበሻ ማለት የዘመናት ሰምና ወርቅ ያልተፈታ ምስጢር ቅኔ፣ ይህ ነው ከእንግዲህ ሀበሻ ማለት ለኔ። የዘመናት ሰምና ወርቅ ያልተፈታ ምስጢር ቅኔ ይኸው ነው እንግዲህ ሀበሻ ማለት ለኔ። ተጻፈ በለጠ ደምሴ። አመሰግናለሁ።